በመንፈስ ቅዱስ ታትመናል። Oh my God! ትልቅ blessing፣ ከምንም በላይ የሆነ blessing በመንፈስ ቅዱስ መታተም። ቁጥር 13 እና ቁጥር 14 ምን ይላል? እናንተም ደግሞ የእውነትን ቃል ወይም የወንጌልን ቃል ይኸውም የመዳናችሁን ወንጌል። የእውነትን ቃል ሲተረጉምልን ምን አለ? እናንተ ደግሞ የእውነትን ቃል ይልና ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። እርሱም ማለት የታተምንበት መንፈስ ቅዱስ የርስታችን መያዣ ነው። ጭራሽ ቀብድ ነው። ርስት ከፊት ለፊት አለ። ያንን ርስት እንደምንወርስ እግዚአብሔር እያረጋገጠልን ነው። ስለዚህ ቀብድ ሰጥቶናል። የርስት መያዣ ሰጥቶናል። የርስታችን መያዣ የታተምንበት መንፈስ ነው። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። ስለዚህ ዛሬ የምንመለከተው በመንፈስ ቅዱስ መታተም ወይም በመንፈስ ቅዱስ sealed መደረግ። Okay፣ በመንፈስ ቅዱስ መታተም የሚለውን እንግሊዘኛው በመንፈስ ቅዱስ sealed ተደርጋችኋል። Stamp አድርጎናል አይደለም የሚለው፣ stamp ከሚለው ይዘላል። Sealed አድርጎናል። Sealed መደረግ ማለት በዚያ ነገር ሁለንተናችን ሲወረስ፣ ሲታሸግ፣ እኛ በእርሱ ውስጥ ሆነን እኛን እርሱ ሲያሽገን። ስለዚህ በመንፈስ ቅዱስ ምን ብሎናል? አትሞናል ማለት በመንፈስ ቅዱስ ውስጥ አድርጎናል። በመንፈስ ቅዱስ ጠቅልሎናል። በመንፈስ ቅዱስ sealed አድርጎናል። እናመሰግናለን። Wow! ስለዚህ ከመንፈስ ቅዱስ ጋር በተያያዘ አንድ ልላችሁ የምፈልገው ነገር አለ። በዚህ አቅጣጫ መንፈስ ቅዱስ የሚለውን ትምህርታችንን ታስታውሱ ከሆነ ስንማማር እነዚህን ነገሮች በዝርዝር ተመልክተናል። ዩቲዩብ ላይ ማግኘት ትችላላችሁ ትምህርቶቹን ማለት ነው። ከመንፈስ ቅዱስ ጋር በተያያዘ ክርስቲያኖች ያገኟቸውን በረከት ስንመለከት ከመንፈስ ቅዱስ ጋር በተያያዘ አምስት ቃላቶች አሉ። አንደኛ፣ ክርስቲያን በኢየሱስ ክርስቶስ ባመነበት ቅጽበት መንፈስ ቅዱስን ተቀብሏል። መንፈስ ቅዱስን መቀበል የሚል blessing አለ። ቀጥሎ በመንፈስ ቅዱስ መቀባት የሚል ወይም ቅባቱን መቀበል የሚል blessing አለ። ሶስተኛ በመንፈስ ቅዱስ መጠመቅ አለ። አራተኛ በመንፈስ ቅዱስ መታተም አለ፣ ዛሬ የምንመለከተው። አምስተኛ በመንፈስ ቅዱስ መሞላት አለ። እነዚህ ቃላቶች በጣም ይጠቅሟቸው፣ የተለያዩ ናቸው። መንፈስ ቅዱስን መቀበል በክርስቶስ ኢየሱስ ባመንበት፣ ክርስቶስን በተቀበልንበት ሰዓት ላይ already ማንን ተቀብለናል? መንፈስ ቅዱስን ተቀብለናል። ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ጀምሮ የዳስ በዓል የመጨረሻ ቀን በነበረበት ሰዓት ላይ ጌታ ኢየሱስ ክርስቶስ በበዓሉ በመጨረሻው ቀን በታላቅ ድምፅ ጮሆ እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። መጽሐፍ እንደሚል በእኔ የሚያምን ቢኖር የሕይወት ውሃ ወንዝ ከሆዱ ይፈልቃል። ኢየሱስ ይህንን የተናገረው ገና ስላልከበረ፣ ማለትም ከሙታን ተነስቶ በአባቱ ቀኝ ስላልተቀመጠ፣ በእርሱ የሚያምኑት ስለሚቀበሉት ስለ መንፈስ ቅዱስ እያወራ ነበር ይላል። በኢየሱስ ክርስቶስ በምናምንበት ቅጽበት ኢየሱስን ስንቀበል ማንን ተቀብለናል? መንፈስ ቅዱስን ተቀብለናል። ኢየሱስ ክርስቶስን አምናችሁ፣ እኔ ኢየሱስን አምናለሁ፣ መንፈስ ቅዱስ ግን ያለብኝ ያለብኝ አይመስለኝም። እንዴት ስትሏቸው አንዳንዶችን ጥሎኝ አያውቅም፣ ወንበር አሰብሮኝ አያውቅም። ማን ነው መንፈስ ቅዱስን ስትቀበል ወንበር ትሰብራለህ ያለ? ማን ነው መንፈስ ቅዱስን መቀበል ማለት አዳራሹን ዙሪያ 6 ጊዜ ትዞራለህ ተብሎ ተጽፏል? ፈጽሞ ፈጽሞ መጽሐፍ ቅዱሳዊ ጥቅስ የለም። መንፈስ ቅዱስን መቀበል ኢየሱስ ክርስቶስን ባመንበት ቅጽበት የተፈጸመ። ስለዚህ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ኢየሱስ እርሱ በስጋ የተገለጠ አምላክ ይመጣል ተብሎ መጽሐፍት ሁሉ ሲመሰክሩለት የነበረው የአባቶች ተስፋ፣ የእስራኤል መሲህ፣ የእስራኤል ታዳጊ፣ የአሕዛብ ተስፋ፣ የአሕዛብ መድኃኒት ነው ብላችሁ ኢየሱስ ክርስቶስ እርሱ በስጋ የተገለጠ አምላክ ነው፣ ፍጹም አምላክ ፍጹም ሰው ነው ብላችሁ ለምታምኑ ለእናንተ መንፈስ ቅዱስ በውስጣችሁ አለ። መንፈስ ቅዱስ በውስጣችሁ አለ። ኢየሱስ ስትሉ የምትደሰቱ ከሆነ መንፈስ ቅዱስ በእናንተ ውስጥ አለ። ኢየሱስ የሚለውን ስም ስትጠሩ ሐሴት የሚሞላችሁ ከሆነ፣ የማይከብዳችሁ ከሆነ፣ ኢየሱስ ለማለት የማይከብዳችሁ ከሆነ በውስጣችሁ መንፈስ ቅዱስ አለ። ስለዚህ መንፈስ ቅዱስን ተቀብለናል ኢየሱስን ባመንበት ቅጽበት። ቀጥሎስ ኢየሱስን ባመንበት ቅጽበት በመንፈስ ቅዱስ ቅባት ተቀብተናል፣ ወይም ቅዱሱ ከሆነው ከኢየሱስ ቅባት ተካፍለናል። ክርስቶስ ማለት የተቀባ ማለት ነው። ከመሲሁ ቅባት ምን ብለናል? ተካፍለናል። ከቅዱሱ ቅባት ተካፍላችኋል ተብሎ ስለተጻፈ፣ ስለዚህ በመንፈስ ቅዱስ ተቀብተናል፣ ከአገልግሎት ጋር የተያያዘ ስለሆነ። ቀጥሎስ ሶስተኛ በኢየሱስ ክርስቶስ ባመንበት ቅጽበት በመንፈስ ቅዱስ ተጠምቀናል፣ ወይም ወደ መንፈስ ቅዱስ ተጠምቀናል። የክርስቶስ ኢየሱስ የአካል ክፍል፣ የዓለም አቀፋዊቷ ቤተክርስቲያን የአካል ክፍል መሆን እንችል ዘንድ በመንፈስ ቅዱስ ተጠምቀናል። አራተኛ በኢየሱስ ክርስቶስ ባመንበት ቅጽበት ዛሬ የምንመለከተውን blessing ነው የሚያሳየን። በመንፈስ ቅዱስ ታትመናል። በመንፈስ ቅዱስ መታተም ማለት ምን ማለት ነው? ዛሬ በዝርዝር እናየዋለን። ቀጥሎስ እነዚህ አራቱ መንፈስ ቅዱስን መቀበል፣ በመንፈስ ቅዱስ መቀባት፣ በመንፈስ ቅዱስ መጠመቅ፣ በመንፈስ ቅዱስ መታተም የሚባሉት ኢየሱስ ክርስቶስን ባመንበት ቅጽበት የሚፈጸሙ ናቸው። ከዚህ በኋላ መንፈስ ቅዱስን አትቀበሉ። በኢየሱስ ክርስቶስ የምታምኑ ቅዱሳን ከዚህ በኋላ መንፈስ ቅዱስን አትቀበሉም። መንፈስ ቅዱስን አንዴ ተቀብላችኋል። ሁለተኛ በኢየሱስ ክርስቶስ የምታምኑ ቅዱሳን በመንፈስ ቅዱስ ወይም ከመሲሁ ቅባት ተካፍላችኋል። ከክርስቶስ ጋር አንድ ትሆኑ ዘንድ በመንፈስ ቅዱስ ተቀብታችኋል። የእርሱ የሕይወት ስርዓት፣ የእርሱ አገልግሎት በእኛ ይገለጥ ዘንድ በመንፈስ ቅዱስ ተቀብታችኋል። ያልተቀባችሁ የሚመስላችሁ የተቀቡ ሰዎች አላችሁ ብላችሁ የተቀቡ ሰዎች እጃቸውን እንዲጭኑባችሁና ዘይት እንዲደፉባችሁ የምትፈልጉ ሰዎች ምንም እኔ ልንገራችሁ፣ ዘይት በዚህ ሰዓት ተወዷል። ዘይቱን እላዬ ላይ ከምደፋው ማነው ወንድሜ ዘይቱን ስጠኝ፣ እኔ ቤት ወስጄ ወጥ አድርጌ ሰልቼ ቁርሴን፣ ምሳዬን፣ እራቴን በስነ ስርዓት እመገባለሁ። ምንም ቅዱሳን አዳምጡኝ፣ የእግዚአብሔርን ቃል ነው የማስተምራችሁ። ፈጽሞ የተቀቡ የሚባሉና ያልተቀቡ የሚባል በአዲስ ኪዳን ውስጥ የለም። ሐዋርያው ምን አለ? በክርስቶስ ከእናንተ ጋር የቀባን እግዚአብሔር ነው አለ። በክርስቶስ ከእናንተ ጋር የቀባን። ያውም እኮ የቆሮንቶስ ክርስቲያኖችን እኮ ነው እንደዛ የሚላቸው። የኤፌሶኖችን ቢላቸው wow ኤፌሶን አጥንት የሆነ መልእክት ነው፣ የኤፌሶን ቅዱሳን በጣም strong ናቸው እንላለን። የቆሮንቶስ ቅዱሳን ሕፃናት ናችሁ፣ ትከፋፈላላችሁ፣ በአገልጋዮች ቡድን ትሰራላችሁ። እኔ ጳውሎስ፣ እኔ ኬፋ፣ እኔ ጴጥሮስ፣ የአጵሎስ እያላችሁ ትከፋፈላላችሁ። ጭራሽ ጆሮ ጭው የሚያሰኝ ኃጢአት በመካከላችሁ አለ። ጭራሽ church መታችሁ ትሰክራላችሁ። አንዳንዶቻችሁማ ጭራሽ የድሮ ሰፈራችሁ ጓደኞቻችሁ ጋር ሄዳችሁ ዝሙትን ፈጽማችሁ ትመጣላችሁ። እንደዚህ አይነቶችን ምን አላቸው? ተቆርጠሽ ወድቀሻል ይላል የሰራዊት ጌታ እግዚአብሔር አላለ። እናንተ ማን እንደሆናችሁ አታውቁም እያለ ነው እውቀት የሚሰጣችሁ። በክርስቶስ ኢየሱስ ከእናንተ ጋር የቀባን እኮ እግዚአብሔር ነው። አቤት ጌታ ሆይ! ስለዚህ ሐዋርያ እናመሰግንሃለን። ከእናንተ ቦታውን ያውቃል። ከእናንተ ጋር የቀባን የዘመኑ አገልጋይ እንደዚህ ይላቸዋል የቆሮንቶስን አይነት ክርስቲያኖች ይላል። ከኛ ጋር አሁን ከእናንተ ጋር ተቀብተናል ይሉና አይሉም። እነሱማ ቀቢዎች ናቸው። ጭራሽ መድረክ ላይ እስኪ ያልተቀባችሁ ያልተቀባችሁ ወደፊት ለፊት ነው፣ ያልተቀባችሁ እስኪ በአዲስ ኪዳን የተቀቡና ያልተቀቡ የሚባል የለም። ሁላችንም በክርስቶስ ተቀብተናል። የክርስቶስን ቅባት ተካፍለናል። ሲጀመር ራሱ የሚቀባው ራስ እንደሆነ እንዳትረሱ። ራስ እንደሆነ እንዳትረሱ። የሚቀባ ኩላሊት የለም፣ የሚቀባ ልብ የለም፣ የሚቀባ ጨጓራ የለም። እኛ የክርስቶስ ኢየሱስ የአካል ክፍል፣ ክርስቶስ ደግሞ የቤተ ክርስቲያን ምንድነው ተብሏል? ራስ ነው። ራስ ነው። ስለዚህ መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ምን ይላል? እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። እርሱ የተቀባ ነው። እኛ ደግሞ ከእርሱ ምኑን ተካፍለናል? ቅባቱን ተካፍለናል። አያችሁ። ስለዚህ እኔ ተቀብቻለሁ፣ አንቺ አልተቀባሽም፣ እኔ ተቀብቻለሁ፣ አንተ አልተቀባህም በአዲስ ኪዳን ውስጥ የለም። እነዚህ አገልጋዮች ታዲያ ከየት አመጡት? መጽሐፍ ቅዱሳዊ መሰረት የላቸውም፣ የራሳቸውን። Okay፣ እንምጣ። ሶስተኛ ላይ በመንፈስ ቅዱስ ተጠምቀናል። ወደ መንፈስ ቅዱስ አጥምቆ በመንፈስ ቅዱስ አጥምቆ የአካሉ ክፍል አድርጎናል። አራተኛ በመንፈስ ቅዱስ ታትመናል። ዛሬ የምንመለከተው ነው፣ በዝርዝር እናየዋለን። እነዚህ ሁሉ ተፈጽመዋል። መቀበል፣ መቀባት፣ መጠመቅና መታተም የሚባሉት ተፈጽመዋል። እና ሐዋርያው ደግሞ ሁልጊዜ በዘመናችን ሁሉ እንዲቀጥል የሚል አንድ ምክር ሰጠን። በመንፈስ ቅዱስ ተሞሉ እንጂ በወይን ጠጅ አትስከሩ። በመንፈስ ቅዱስ መሞላት ማለት አንተ ጎደሎ ሆነ መንፈስ ቅዱስን እሁድ እሁድ ና ስትለው ዘሎ ይገባብሃል ማለት አይደለም። በመንፈስ ቅዱስ መሞላት ማለት በአጭር ቋንቋ በመንፈስ ቅዱስ ቁጥጥር ስር መሆን። የሆነ ነገር ልታደርጉ ስትሉ በራሳችሁ ሐሳብ ሳይሆን በመንፈስ ቅዱስ ምሪት መጓዝ፣ በመንፈስ ቅዱስ ምሪት ማድረግ፣ በመንፈስ ቅዱስ የሚመላለሱ የሚመሩ እነዚህ የበሰሉ የእግዚአብሔር ልጆች ናቸው ተብሎ እንደተጻፈ መውጣት መግባታችን በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ተሞልተን በመንፈስ ቅዱስ ቁጥጥር ስር ሆነን ስጋዊውንም መንፈሳዊውንም ሕይወታችንን መምራት ስንጀምር ያን ጊዜ በመንፈስ ቅዱስ ቁጥጥር ስር ነው ያለነው። በመንፈስ ቅዱስ ተሞልተናል። በመንፈስ ቅዱስ መሞላት ማለት አዳራሽ ውስጥ መሮጥ ማለት አይደለም። በመንፈስ ቅዱስ መሞላት ማለት ወንበር መስበር ማለት አይደለም። አይደለም። እኛ ቤተክርስቲያን ብትመጡ ቅዱሳን በመንፈስ ቅዱስ ተሞልቻለሁ ብላችሁ ሶስት ወንበር ብትሰብሩ በር ላይ ጠብቄ አስከፍላችኋለሁ። ምክንያቱም መንፈስ ቅዱስ ወንበር ያስገዛል እንጂ እንደምንም የገዛናትን ወንበር አያሰብርም። መንፈስ ቅዱስ እንዴት እንዴት ነው የምናስበው? He's እኮ በጣም disciplined የሆነ መንፈስ እኮ። By the way በመንፈስ ቅዱስ ቁጥጥር ውስጥ የሆነ ሰው በምን ይታወቃል መሰላችሁ? በዲሲፕሊን ይታወቃል። ጨዋ ነው የሚያደርጋችሁ። ክርስቶስን እንድትመስሉ ነው የሚያደርጋችሁ። የክርስቶስ መልክ እንዲታይባችሁ፣ ንግግራችሁ በጸጋ የተሞላ ነው። በፍቅር ነው ከቅዱሳን ጋር የምትወጡት የምትገቡት። ሰውን የመጉዳት ዓላማ የላችሁ። ንግግራችሁ ቅዱሳንን ያንጻል። ስለ ቅዱሳን ትቃትታላችሁ። ክርስቶስን ታፈቅራላችሁ። የጸሎት ሰው ያደርጋችኋል እንጂ እንዲህ ዝም ብሎ እብድ አይደለም የሚያደርጋችሁ። መንፈስ ቅዱስ ሸሚዝ አስወልቆ ያስጨፍራል የሚል የለም። አደራችሁን አደራችሁን። ሐዋርያው ጳውሎስ ወደ ቆሮንቶስ ቤተክርስቲያን ሲሄድ ግራ ገባው። እንዴ አለ፣ እኛ ያልተቀበልነውን ልዩ መንፈስ ተቀብላችኋል፣ እኛ ያልሰበክነውን ሌላ ክርስቶስ ነው እየተሰባበካችሁ ያላችሁት ብሎ ደነገጠና ወጣ። አያችሁ፣ አንዳንድ ነገር ስትሰባበኩ፣ አንዳንዴ church ሄዳችሁ መንፈስ ቅዱስ ይገፋችኋል። ይሄ ትክክል አይደለም ይላችኋል። አይ አይደለም አይደለም፣ ጥሩ ጥሩ አስተምሮ ፓስተር፣ ጥሩ ጥሩ አስተምሮ ይሄ ወንጌላዊ እዚህ ላይ አንሻፍፋት፣ እዚህ ላይ አበላሸው፣ እዚህ ላይ ልክ አይደለም፣ አሁን ልክ yes ልክ ነው። አሁን ጥልቅ ይልላችኋል። አንዳንዱ ስክት ይላል ልባችሁ ላይ yes ከቃሉ የሆነውን ትክክለኛ ነገር እየተናገረ ነው ማለት ነው። ቃሉ ሲያንሻፍፈው ከቃሉ ያልሆነን ነገር ሲያወራ no ignore ያደርገዋል። No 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 ትላላችሁ። ይሄ እናንተ ገምጋሚ ሆናችሁ አይደለም፣ መንፈስ ቅዱስ በእናንተ ውስጥ እየሰራ ነው ማለት ነው። አያችሁ ቅዱሳን፣ መንፈስ ቅዱስ በእናንተ ውስጥ እየሰራ okay። ስለዚህ በመንፈስ ቅዱስ መሞላት ማለት እንዲሁ ዝም ብሎ ተደጋጋሚ ልሳን የማይባል ነገር፣ ስለ ልሳንም አስተምሬያለሁ። ዩቲዩብ ላይ በደንብ ታገኙታላችሁ። ዝርዝር ነገሩን አስተምሬያለሁ። Okay፣ ቦቦቦቦቦቦ እያልክ ትዞራለህ ማለት አይደለም። ቦቦቦቦቦቦ ምንድን ልሳን ማለት ቋንቋ ማለት ነው። እስካሁን ድረስ ሳስተምር ቦቦቦቦቦቦቦ ቦቦቦቦ ቦቦቦቦቦ ቦቦቦቦ ቦቦቦቦ okay ቦቦቦቦ ቦቦ ብላችሁ ምንድን ነው ትጽፋላችሁ? አሃ አፍትሽ እየተናገረ ነው ማስታወሻ ላይ ያዝትላላችሁ እንዴ? አይደል? አያችሁ፣ መሀል ላይ ሃሌሉያ ሃሌሉያ ብቻ ነው የሚያስገባው። አንዳንድ ሃሌሉያ ኤግራ ማሃንዳ ራባሻካ ምን ማለት ነው? ኤግራ ማሃንዳ ራባሻካ ቦቦቦቦቦቦ ይላል። ምንድን ነው ቦቦቦ? አንዱ ደግሞ ላይ የተሽከረከ ጣጣ ጡጡጡ ጣጣጣ ምንድን ነው ጡጡጡ? ምንድን ነው ጣጣጣ? ይሄ መቀለጃ መሳቂያ ስንሆን ማለት ነው። መንፈስ ቅዱስን ሳይሆን ስሜታችንን ብቻ ስናስቀድም ክርስቶስን ነው የምንመስለው። መንፈስ ቅዱስ ክርስቶስን እንድትመስሉ ነው የሚያደርገው። ሁሉ ሰው ደግሞ በልሳን አይናገርም። ልሳን የጸጋ ስጦታ ነው። አዎ የተወደደ የጸጋ ስጦታ ከተጠቀማችሁበት ያንጻል፣ ካልተጠቀማችሁበት ግን ችግር ይፈጥራል። ለምን በጉባኤ መካከል አትጩሁ እብድ ትባላላችሁ ብሏል ሐዋርያው። በዝርዝር አስተምሬዋለሁ። Search አድርጋችሁ ታገኙታላችሁ። ወደ ዛሬው ትምህርታችን እንመለስ። በመንፈስ ቅዱስ መታተም። በመንፈስ ቅዱስ መታተም የሚለው ቃል sealed መደረግ ወይም በመንፈስ ቅዱስ መታሸግ የሚል ትርጉም አለው። አያችሁ፣ stamp ሳይሆን በመንፈስ ቅዱስ መታሸግ። ታሪክ እንደሚነግረን በጥንት ዘመን የተለያዩ ሰዎች ደብዳቤን ሲላላኩ ሆነ ዕቃ ሲገዙ ደብዳቤውን በሰም ያሽጉታል፣ ዕቃውም ላይ ምልክት ያስቀምጣሉ። ማህተም ያረፈበት ማንኛውም ዕቃ ወይም ሰነድ ባለቤቱ ባለማህተሙ መሆኑን ያረጋግጣል። እንዲሁ እኛም በውድ ዋጋ በክርስቶስ ደም የተገዛን የእግዚአብሔር ንብረቶች ስለሆንን እግዚአብሔር በመንፈስ ቅዱስ sealed አድርጎናል። በመንፈስ ቅዱስ አሽጎናል። ባለቤቱ የገዛን በልጁ ደም የራሱ ያደረገን እግዚአብሔር ምልክቱን አስቀምጦብናል። በመንፈስ ቅዱስ አሽጎናል። አንተ የማንም አይደለህም፣ አንቺ የማንም አይደለሽም። በውድ ልጄ ደም የገዛውሽ የኔ ንብረት ነሽ፣ የኔ ንብረት ነህ ብሎ በመንፈስ ቅዱስ ምን ብሎናል? አትሞናል። በመንፈስ ቅዱስ sealed አድርጎናል። ሃሌሉያ! በመንፈስ ቅዱስ የታተመ ማንኛውም አማኝ ባለቤቱ ባለ ንብረቱ እግዚአብሔር ነው። አማኙን በማህተም እያተመ የኔ ነው የሚለው ራሱ እግዚአብሔር ነው እንጂ ከወንጌል ሰባኪዎች የሆነ አገልጋይ አይደለም። የሆኑ አገልጋዮች በመንፈስ ቅዱስ ማተም አይችሉም። እኔ እናንተን በመንፈስ ቅዱስ ማተም አልችልም። እናንተን ግን በውድ ልጁ ደም የገዛችሁ እያንዳንዳችንን በልጁ በኢየሱስ ደም ገዝቶ የራሱ ንብረት ያደረገን እግዚአብሔር የኔ ናት የኔ ነው ለማለት ምልክቱን አስቀምጦብናል። በመንፈስ ቅዱስ አትሞናል። በመንፈስ ቅዱስ sealed አድርጎናል። እስኪ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እንሂድ። አባባ አይኖቻችንን ክፈት please። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 በጣም ትልቅ ርዕስ ስለሆነ የምንማማረው ቅዱሳን ብዙ ቅዱሳን ግራ የተጋቡበት ብዙ ቅዱሳን ጋር confusion የፈጠረ ስለሆነ በደንብ ስሙ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 ጀምሮ እስከ 20 እንዲህ ይላል ሐዋርያው፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ ማንን አክብሩ? እግዚአብሔርን አክብሩ። በዋጋ ተገዝታችኋል። ሐዋርያው ጴጥሮስ የተገዛ ነው በምን እንደሆነ ሊነግረን ሲፈልግ፣ ትኩረት እንድናደርግ ሊነግረን ሲፈልግ ምን አለ? እናንተ የተዋጃችሁትና የተገዛችሁት በሚጠፋ ነገር በብርና በወርቅ ሳይሆን በክቡር በኢየሱስ ክርስቶስ ደም እንደተገዛችሁ ታውቃላችኋል። በኢየሱስ ደም ተገዝታችኋል። ቅዱሳን፣ በኢየሱስ ደም እግዚአብሔር ገዝቷችኋል። ዋጋችሁ የከበረ ነው። ዋጋሽ የከበረ ነው። ተራ ሰው አይደላችሁም። ተራ ሴት አይደላችሁም። አገልጋይ የሚሰድባችሁ አይደላችሁም። እማትረቡ የምትባሉ አይደላችሁም። የማትጠቅሙ የምትባሉ አይደላችሁም። እግዚአብሔር በልጁ በኢየሱስ ክርስቶስ ክቡር ደም የገዛችሁ፣ የራሱ ያደረጋችሁ የከበራችሁ ልጆቹ ናችሁ። አባባ እናመሰግንሃለን። ምን አለ ሐዋርያው? በዋጋ በኢየሱስ ክርስቶስ ክቡር ደም በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። በስጋችሁ ላይ አይደለም አጋንንትና ሰይጣን ነውና እናንተ ራሳችሁ እንኳን ድርሻ የላችሁም፣ የራሳችሁ አይደላችሁ። አንዳንድ ሰው አብትሽ አጋንንት ሊገባብኝ ይችላል እንዴ ምናምን፣ ዳግመኛ ልደት ያገኘ ሰው አጋንንት ይገባበታል እንዴ? አሃ፣ አጋንንት ሌላ ሃይማኖት ውስጥ ገባን እንዴ? በኢየሱስ ክርስቶስ በምናምንበት ጊዜ በውድ ዋጋ ተገዝተን የእግዚአብሔር ንብረቶች ስንሆን በውስጣችን ማን ነው መኖር የጀመረው? መንፈስ ቅዱስ። መንፈስ ቅዱስ ደግሞ ለአንዳንድ ሰሞን አይደለም የመጣው፣ ለዘላለም በእኛ ውስጥ ሊኖር እንደመጣ ኢየሱስ አስተምሮናል። ኢየሱስ አስተምሮናል። ጥሎ ላይሄድ በእያንዳንዳችን ውስጥ ለዘላለም ሊኖር መንፈስ ቅዱስ በእኛ ውስጥ መጥቷል። አዲስ ኪዳን፣ አዲስ ኪዳን። አዎ፣ በብሉይ ኪዳን ዘመን መንፈስ ቅዱስ በተወሰኑ ሰዎች ጋር ነው የሚመጣው። ወይ በካህናት ነው የሚመጣው፣ ወይ በነቢያት ላይ ነው የሚመጣው፣ ወይ በነገስታት ላይ ይመጣ ነበር። ልብ በሉ። በመላው የእስራኤል ሕዝብ ውስጥ ግን መንፈስ ቅዱስ አልነበረም። ወይ በነቢያት በስንት ጊዜ አንዴ በነቢያት፣ በስንት ጊዜ አንዴ በካህናት በሊቀ ካህኑ፣ በስንት ጊዜ አንዴ በነገስታት ይመጣ ነበር። ለምሳሌ ንጉስ ዳዊትን ታስታውሱ ከሆነ ተመልከቱ። በመላው የእስራኤል ሕዝብ ላይ ግን የለም የለም። ቀጥሎስ እነዚህም መንፈስ ቅዱስ የወረደባቸው ሰዎች ራሱ ከተመቹት ብቻ ነው አብሮ የሚቀጥለው። ካልተመቹት፣ ኃጢአትን ከሰሩ፣ እንደዚህ አይነት ነገር ካደረጉ ጥሏቸው ይሄዳል። ያን ጊዜ ወድቀው ምን ይሉታል? ቅዱስ መንፈስህን ከኔ ላይ ምን አትበል፣ አትውሰድ። አሁን ንጉስ ዳዊት ወደቀና ቅዱስ መንፈስህን ከኔ ላይ አትውሰድ አለ። እንደዛ ማለት ይገባዋል፣ ይገባዋል። ለምን? በብሉይ ኪዳን ዘመን ነው። ምን ማለት ነው? ስጋው በዋጋ አልተገዛም። መሲሁ አልሞተም። ኢየሱስ ሂሳብ አልከፈለም። ስለዚህ በብሉይ ኪዳን ዘመን መንፈስ ቅዱስ በአንዳንድ ሰዎች ላይ ይመጣል፣ የሚፈልገውን ይሰራል፣ ከተመቹት ይቀጥላል፣ ካልተመቹትና ኃጢአት ከሰሩ ምን ይላቸዋል? ይርቃቸዋል። ስጋቸው በዋጋ አልተገዛም። ዳግም ልደት የሚባል የለም። የእግዚአብሔር መቅደሶች አይደሉም። ተመልከቱ፣ መቅደሱ ሌላ ቦታ ላይ ነው ያለው። የእስራኤል ሕዝብ ሁሉ ላይ መንፈስ ቅዱስ አልገባም፣ መኖር አልጀመረም። ግን ምን አለ እግዚአብሔር በኢዮኤል በኩል አስቀድሞ በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ብሎ prophesy ያደረገ እግዚአብሔር። በበዓለ 50 ቀን ጴጥሮስ ተነሳና በነቢዩ በኢዮኤል እንደተባለ በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ተብሎ እንደተጻፈ ያ የተስፋ ቃል ይሄው ምን እያለ ነው? እየተፈጸመ ነው። ይሄ የተስፋ ቃል ደግሞ በዚህ ላለነው ለአይሁዶች ለእስራኤል ወገን ብቻ ሳይሆን በሩቅ ምድር ላሉ ሁሉ የሚሆን ነው አለ። ሃሌሉያ። ስለዚህ በወንጌል የምናምነውን እኛን ሁሉ የሚመለከት የተስፋ ቃል እንደሆነ በአዲስ ኪዳን የተቀቡ ያልተቀቡ መንፈስ ቅዱስ ያለባቸው የሌለባቸው የሚባል የለም። በክርስቶስ ኢየሱስ ያመኑ ሁሉ መንፈስ ቅዱስ ለአንዳንድ ቀን ሳይሆን ለዘላለም ሊኖርባቸው በውስጣቸው ገብቷል። ምን አለ ሐዋርያው የቆሮንቶስ ክርስቲያኖችን? ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም? በብሉይ ኪዳን የሚታይ ቤተ መቅደስ ነበር። በብሉይ ኪዳን ኢየሩሳሌም ላይ የቆመ ቤተ መቅደስ ነበረ። በአዲስ ኪዳን ግን የሚያምኑ አማኞች ሁሉ የማን ቤተ መቅደስ ሆኑ? የመንፈስ ቅዱስ ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ። ሃሌሉያ! እናመሰግንሃለን። እግዚአብሔር መንፈስ ቅዱስ የራሱን ገንዘብ የራሱን ንብረት ደግሞ ጥሎ ሊሄድ አይችልም። መንፈስ ቅዱስ በአዲስ ኪዳን ለዘላለም ነው በእያንዳንዳችን የሚኖረው። ስንደክም ስንደክም ጥሎን የሚሄድ አይደለም። ስሙ ራሱ የመንፈስ ቅዱስ አንዱ ስም ራሱ አጽናኝ ነው አይደለ?
አጽናኝ ነው። ጰራቅሊጦስ አጽናኝ። አጽናኝ ማለት የሚበረቱ የሚበረቱትን የሚደግፍ ማለት ነው እንዴ? አይደለም፣ አይደለም። ደካሞችን የሚደግፍ፣ በዚህ ምድር ላይ ያለ የትኛውም challenge ሲያጋጥመን አቅምን የሚሰጠን፣ እግሮቻችንን የሚያጸና፣ ስለ ክርስቶስ እየነገረ እውነትን እያስተማረ ራስ ወደ ሆነ ወደ ክርስቶስ ኢየሱስ የሚያሳድገን፣ ወደ እውነት ሁሉ የሚመራን፣ ልባችንን በተስፋ የሚሞላ፣ የተባረከውን ተስፋችንን ኢየሱስን እንድናፍቅ የሚያደርገን፣ ወደ እውነት ሁሉ የሚመራን፣ ወደ ክርስቶስ የሚያሳድገን፣ የሚያጽናናን፣ የሚያጸናን፣ አቅም የሚሆነን፣ የሚያበረታን አጽናኛችን ጰራቅሊጦሳችን ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ስትበረቱ ስትበረቱ የሚመጣ፣ ስትደክሙ ስትደክሙ ደግሞ ጥሎችሁ የሚሄድ ከሆነ ይሄ መንፈስ ቅዱስ አይደለም። ከዚህ በፊት እንዳልነው ስትበረቱ ስትበረቱ የሚመጣ፣ ስትደክሙ ስትደክሙ ጥሏችሁ የሚሄድ ከሆነ ይሄ መንፈስ ቅዱስ ሳይሆን አበሻ ነው ብለናል ከዚህ በፊት። Okay። ፈጽሞ መንፈስ ቅዱስ እንደዚህ አይነት አሰራር አይሰራም። ሲቀጥል እሁድ እሁድ church ስትሄዱ መንፈስ ቅዱስን ና በሉት እያላችሁ የምትጸልዩ ሰዎች ተጠንቀቁ። በአዲስ ኪዳን እንደዚህ አይነት ጸሎት ከየት ነው የሚመጣው? በውስጣችሁ እኮ ነው ያለው። በውስጣችሁ እኮ እየኖረ ነው። ና በሉት መንፈስ ቅዱስን፣ ና በሉት፣ ና በሉት መንፈስ ቅዱስን፣ ያለ አንተ ባዶ ነን፣ ና በሉት፣ ና በሉት፣ ና በሉት። ከየት ነው የሚመጣው? ከየት ነው የሚመጣው? ተጽፏል ወይ? ና በሉ እያላችሁ ጸልዩ ብሏል ሐዋርያው ጳውሎስ። Already በእናንተ ውስጥ ነው ያለው። እንድትጸልዩ የሚያደርጋችሁ እሱ ነው። እንዴት መጸለይ እንዳለብን አናቅም። ነገር ግን በማይነገር መቃተት በእኛ ውስጥ ሆኖ የጸሎት ርዕሶችን የጸሎት ጉልበትን ይሰጠናል። ስሙ ይባረክ። ጨዋ መንፈስ፣ ዲሲፕሊን የሆነ መንፈስ፣ እሳት አይደለም፣ እርግብ አይደለም፣ እርሱ የሆነ ቁስ አካል አይደለም፣ ፈጣሪ ነው። ለአብና ለወልድ የሚገባው ክብር ሁሉ የሚገባው ነው። ኢዮብ እንደተናገረ እንደጻፈ የእግዚአብሔር መንፈስ ፈጠረኝ አለ። ሁሉን የሚችል የአምላክ እስትንፋስ ሕልውናን ሕይወትን ሰጠኝ አለ። ስለዚህ መንፈስ ቅዱስ ፈጣሪያችን ነው። መንፈስ ቅዱስ ክብር ይገባዋል። መንፈስ ቅዱስ አምልኮ ይገባዋል። መንፈስ ቅዱስ እግዚአብሔር ነው። አባባ እናመሰግንሃለን። ስለዚህ መንፈስ ቅዱስን ናና ብትሉ እንዳይሄድባችሁ ደግሞ ጸልዩ። በንጉስ ዳዊት ቅዱስ መንፈስን ከኔ ላይ አትውሰድ ተብሎ እንደተጻፈ እባካችሁ ቅዱስ መንፈስን ከኔ ላይ አትውሰድ እያላችሁ ጸልዩ። ይሄ ኪዳኑን ያልጠበቀ የኢየሱስ ክርስቶስን ደም የሚያስረግጥ የኢየሱስ ክርስቶስን የመስቀል ስራ የሚያክፋፋ ጸሎት ነው። ሂሳብ ተከፍሏል። አዲስ ኪዳን ሆኗል። አዲስ ኪዳን ከመምጣቱ አዲስ ኪዳን ከመሆኑ ከ1000 ዓመት በፊት ዋጋ ያልተከፈለለት ሰውነቱ በዋጋ ያልተገዛ በኢየሱስ ደም ያልተዋጀን ሰው ጸሎት እንዴት ትደግማላችሁ? ፈጽሞ እንደዚህ አይነት መዝሙሮችን አትስሙ። አዲስ ኪዳናዊ እግዚአብሔር የኪዳን አምላክ ነው። የኪዳን አምላክ ነው ማለት ባጭሩ እግዚአብሔር አንተንም አንቺንም እኔንም የሚያስተናግደን በአዲሱ ኪዳን ውልና ስምምነት ትውውቅ መሰረት ነው። በብሉይ ኪዳን እኛ አይደለም የእግዚአብሔር ሕዝብ ለመሆን ነውና የእስራኤል ማህበር ውስጥ ገብተን እንኳን መቀላቀል አንችልም። ቅዱሳን እንመጣበታለን። ኤፌሶንን ነው እያጠናን ያለነው። ምዕራፍ 2 ላይ ስንደርስ እንመጣበታለን። ስለዚህ በደንብ ኪዳናችሁን ለይታችሁ ጸልዩ። በደንብ ኪዳናችሁን ለይታችሁ ከዚህ በፊት እንደምንለው ለምሳሌ ተባረክ አይባልም በአዲስ ኪዳን። ለምሳሌ የሰራዊት ጌታ እግዚአብሔር አይባልም በአዲስ ኪዳን። የት ላይ ነው ያገኛችሁት የሰራዊት ጌታ እግዚአብሔር የሚል ከማቴዎስ እስከ ራእይ እስኪያሳዩ? የለም። እና በእኛ ውስጥ የገባው መንፈስ ምን ብሎ የሚጮህ ነው? የሰራዊት ጌታ የሰራዊት ጌታ ብለን የምንጮህበትን መንፈስ ተቀበልን ነው የሚለው አይደለም። አባ አባት ብለን፣ ሃሌሉያ፣ አባ አባት ብሎ ሲጮህ የነበረው በኢየሱስ ላይ የነበረ መንፈስ በልባችን ውስጥ ፈሰሰ። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የሚሆን የባርነትን መንፈስ አልተቀበላችሁም። ልጅ ከሆንክ ወራሽ ነህ ማለት በክርስቶስ ኢየሱስ የእግዚአብሔር ወራሾች ነን አለ። ሃሌሉያ። እሺ፣ በመንፈስ ቅዱስ ታትመናል፣ የእግዚአብሔር ንብረቶች ነን። ለዛ ነው ኢሳይያስ ምዕራፍ 43 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። ይህንን ቃል በጣም ነው የምወደው። ኢሳይያስ ምዕራፍ 43 ከቁጥር 1 ጀምሮ wow፣ ከእስራኤል ሕዝብ ጋር የተያያዘ ቢሆንም ነገር ግን አንድ ነገር እፈልጋለሁ እዚህ ውስጥ። አሁንም ያዕቆብ ሆይ፣ የፈጠረህም እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ። አንተ የማነህ? ሃሌሉያ! አንተ የኔ ነህ የሚል ቃል wow! አንተ የኔ ነህ፣ አንቺ የኔ ነሽ። አያችሁ፣ በዋጋ ተገዝተናል። በኢየሱስ ክርስቶስ ክቡር ደም እግዚአብሔር አብ ገዝቶ የራሱ አድርጎናል፣ የራሱ ንብረቶች አድርጎናል የሚለውን ይገልጥልናል። ተቤዥቼሃለሁና ምን አትበል፣ አትፍራ፣ በስምህም ጠርቼሃለሁ። አንተ የማነህ? እስኪ እኔ የእግዚአብሔር ነኝ ብላችሁ ጻፉ። ሃሌሉያ! እኔ የእግዚአብሔር፣ አንተ የኔ ነህ፣ አንቺ የኔ ነሽ ብሎኛል። አንተ የኔ ነህ ብሎኛል። እኔ የማንም አይደለሁም። ሰይጣን በእኔ ላይ ድል ፋንታ የለውም። አጋንንቶች በእኔ ላይ ድል ፋንታ የላቸውም። እኔ ራሴ በራሴ ላይ ድል ፋንታ የለኝም። ነገር ግን እኔ በእግዚአብሔር ልጅ በኢየሱስ ክርስቶስ ክቡር ደም የተገዛው የእግዚአብሔር ንብረት ነኝ። እግዚአብሔር እንዲህ ብሎኛል፣ አንተ የኔ ነህ። እግዚአብሔር እንዲህ ብሎሻል፣ አንቺ የኔ ነሽ። ሃሌሉያ! የእግዚአብሔር ነህ፣ የእግዚአብሔር ነሽ። ምን ብሎናል አባባ? አንተ የኔ ነህ፣ አንቺ የኔ ነሽ። ምን ማለት ነው? የሰይጣን አይደለንም፣ የአጋንንቶች አይደለንም፣ የጨለማ ኃይላት አይደለንም። አንተ የኔ ነህ፣ አንቺ የኔ ነሽ ያለሽ የእግዚአብሔር ናችሁ። ሃሌሉያ! እናመሰግንሃለን አባባ። ስለዚህ በመንፈስ ቅዱስ መታተም ማለት እንዲህ ማለት ከሆነ በመንፈስ ቅዱስ የምንታተመው መቼ ነው ሲባል ዳግም ልደትን ያገኙ አማኞች ሁሉ ባመኑበት ቅጽበት በመንፈስ ቅዱስ ይታተማሉ። ስለዚህ ባመንበት ቅጽበት በመንፈስ ቅዱስ ምን ብለናል? ታትመናል። በመንፈስ ቅዱስ የሚያትም አገልጋይ የለም። እኔ እናንተን በመንፈስ ቅዱስ ማተም አልችልም። እኔ ራሴ ታትሜ ነው። አገልጋዮች ማተም አንችልም። ኤፌሶን ምዕራፍ 1 ቁጥር 13 ላይ ምን ይላል? ኤፌሶን ምዕራፍ 1 ቁጥር 13 ላይ እንዴት እንደታተምን ሲነግረን ተመልከቱ። እንዴት እንደታተምን። ኦ አባባ ጸጋን ጨምርልን please። እንዴት እንደታተምን ሲነግረን ምን አለ? እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? ታተማችሁ። አያችሁ፣ በኢየሱስ ክርስቶስ ባመንበት ቅጽበት ነው ምን ያልነው? የታተምነው። እዚህ ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ ጾም ጸሎትም ይዛችሁ አገልጋይ እጁን ጭኖባችሁ ከዛ በኋላ ታተማችሁ አይልም። በክርስቶስ ኢየሱስ የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ ምን አላችሁ? ሃሌሉያ! ታትመናል። የእግዚአብሔር ንብረቶች ነን። እግዚአብሔር በመንፈስ ቅዱስ sealed አድርጎናል። Wow! ታዲያ ያተመን ባለቤቱ ባለ ንብረቱ ማን ነው? የታተምነው በመንፈስ ቅዱስ ባመንበት ቅጽበት ከሆነ ያተመን ማን ነው? ባለቤቱ መሆን አለበት። አያችሁ፣ አያችሁ፣ እኔ የእናንተ ባለቤት፣ አገልጋይ የእናንተ ባለቤት ስላልሆነ እኔ እናንተን ማተም አልችልም። የሆነ ሰውዬ ጠርቶ እኛን ማተም አይችልም። ባለቤት የገዛችሁ ክፍል ብቻ ነው ማተም የሚችለው። ስለዚህ የገዛን እግዚአብሔር እንዳተመን ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ፣ ሁለተኛ ቆሮንቶስ፣ አባባ ጸጋ ጨምርልን። ሁለተኛ ቆሮንቶስ ሃሌሉያ ምዕራፍ 1 ቁጥር 22። ሃሌሉያ የደስታ መንፈስ፣ ሃሌሉያ የሐሴት መንፈስ ስም ይባረክ። ሃሌሉያ። እሰይ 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 ስም ይባረክ። ቅዱሳን ውስጤን በደስታ እያቀጣጠለው ነው። ስሙ ይባረክ። ሃሌሉያ። እናንተም ደስ ይበላችሁ፣ በኢየሱስ ስም ይጋባባችሁ። በኢየሱስ ስም በውስጣችሁ ያለው የደስታ መንፈስ በደስታ ይሙላችሁ፣ በሳቅ ይሙላችሁ፣ በሐሴት ይሙላችሁ። መንፈስ ቅዱስ ስም ይባረክ። ሁለተኛ ቆሮንጦስ ምዕራፍ 1 ሃሌሉያ ከቁጥር 21 ጀምሮ እስከ 22 እናንብበው።
ምን ይላል የእግዚአብሔር ቃል? ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 21 ጀምሮ እስከ 22፣ በክርስቶስም አለ ሐዋርያው፣ በክርስቶስም ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። እኔ ቀድሜ ተቀብቻለሁ። እኔ ጋር ያለው ወፍራም ቅባት ነው። እኔን ብትቃወመኝ ጥሩ አይመጣም። እኔ ተቀብቻለሁ፣ ቀጥሎ አንተን እቀባለሁ፣ ዘይት ይዘን አላለም ሐዋርያው፣ አላለም። እና ታዲያ እኛ አሁን ያለን አገልጋዮች ከየት አምጥተን ሆኖ መድኃኔዓለም ያውቀዋል። ምን ይላል ግን ሐዋርያው? ያውም የቆሮንቶስ ክርስቲያኖችን በክርስቶስም ከእናንተ ጋር የሚያጸናንና የቀባን ማን ነው? እግዚአብሔር ነው። ቁጥር 22ስ ደግሞ ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው። ሃሌሉያ! ያተመን ማን ነው? ባለቤቱ ነው ማተም የሚችለው። የመንፈሱን መያዣ መስጠት የሚችለው ባለቤቱ ነው። ስለዚህ እግዚአብሔር በክርስቶስ ኢየሱስ ክቡር ደም ገዝቶ የራሱ ንብረቶች አድርጎናልና በመንፈሱ አትሞናል፣ በመንፈሱ sealed አድርጎናል። አንተ የኔ ነህ፣ አንቺ የኔ ነሽ፣ በውድ ዋጋ በልጄ ደም የገዛሁሽ አንቺ የኔ ተወዳጅ ልጅ ነሽ፣ አንተ የኔ ተወዳጅ ልጅ ነህ ብሎ በስምህ አውቅሃለሁ፣ ተቤዥቼሃለሁ፣ አንተ የኔ ነህ፣ አንቺ የኔ ነሽ ብሎ በመንፈሱ ያተመን የመንፈሱን መያዣ ያሰጠን ማን ነው? እግዚአብሔር ነው። ስሙ ይባረክ። ስለዚህ እግዚአብሔር በመንፈሱ አትሞናል። እንደዛ ከሆነ መታተም ያስፈለገው ለምንድን ነው? ወሳኝ point ናት። ለምንድን ነው ሀብትሽ የምንታተመው ወይም እግዚአብሔር ያተመን ለምንድን ነው? ሶስት ምክንያቶች አሉ። መታተም ያስፈለገበት ምክንያት አንደኛ፣ ክርስቲያን በውድ ዋጋ በኢየሱስ ክርስቶስ ክቡር ደም የተገዛ የእግዚአብሔር ንብረት ስለሆነ እግዚአብሔር የራሱን ንብረት ምን ብሎታል? ለምንድን ነው የታተምነው ሲባል የእግዚአብሔር ንብረቶች ስለሆነ። የእግዚአብሔርን ንብረት የሚነካ አገልጋይ የለም። የእግዚአብሔርን ንብረት የሚነካ የሚያበላሽ አጋንንት የለም። በክርስቶስ ኢየሱስ ክቡር ደም የተገዛን የእግዚአብሔር ንብረቶች ስለሆንን በመንፈስ ቅዱስ ታትመናል። ንብረትነታችንን የሚያረጋግጥ የእግዚአብሔር ንብረቶች ስለሆነ፣ የእግዚአብሔር የራሱ ገንዘቦች ስለሆነ፣ ገንዘቡ የሚሆንን ሕዝብ ተብሎ እንደተጻፈ የራሱ ገንዘቦች ነን፣ የራሱ ንብረቶች ነን እና በመንፈሱ ምን ብሎናል? አትሞናል። ቅድም ያየነው ጥቅስ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 ጀምሮ እስከ 20 በዋጋ ተገዝታችኋልና የራሳችሁ አይደላችሁም። እናንተ በውስጣችሁ የሚኖረው የመንፈስ ቅዱስ ምንድናችሁ? ቤተ መቅደስ ናችሁ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ ቅድም ያየነው ክፍል በመንፈሱ ያተመን የመንፈሱንም መያዣ የሰጠን እግዚአብሔር ነው ተብሎ እንደተጻፈ። Okay፣ ሁለተኛ መታተም ያስፈለገበት ምክንያት አማኞች የእግዚአብሔር ንብረት እንደሆኑ ሁሉ እግዚአብሔርም የቅዱሳን ርስት ነውና ያዘጋጀልንን ርስት እንደምንወርስ እርግጠኞች እንድንሆን በመንፈሱ በማተም የመንፈሱን መያዣ ሰጥቶናል። በመንፈስ ቅዱስ የታተምነው ከፊት ለፊት ደግሞ ርስት አለ። እኛ የእግዚአብሔር ንብረቶች እንደሆንን ሁሉ እግዚአብሔር ደግሞ የማን ርስት ነው? የኛ ርስት ነው። እርሱ ጋር እስክንገናኝ ርስታችንን እስክንወርስ ድረስ የርስታችን ደግሞ መያዣ ተደርጎ ተሰጥቶናል። ስለዚህ ሁለተኛ አማኞች የእግዚአብሔር ንብረቶች እንደሆንን ሁሉ እግዚአብሔርም የቅዱሳን ርስት ነውና ያዘጋጀልንን ርስት እንደምንወርስ እርግጠኞች እንድንሆን በመንፈሱ በማተም የመንፈሱን መያዣ ሰጥቶናል። እግዚአብሔር ርስታችን ነው። ቅዱሳን ርስታችንን ደግሞ እንወርሳለን። ርስታችንን እንደምንወርስ እግዚአብሔርም ርስታችን እንደሆነ ማረጋገጫው ምንድን ነው? የመንፈሱ መያዣ መንፈስ ቅዱስ ተሰጥቶናል። መያዣ ተሰጥቶናል። ቀብድ ተሰጥቶናል። ሁለት ሰዎች ሲገበያዩ አንዱ ገዢ ነው፣ አንዱ ሻጭ ነው። የሚገዛው ሰው ለሻጩ ምን ይሰጠዋል? ቀብድ ይሰጠዋል። ቀብድ ይሰጠዋል። Okay፣ እዚህ ጋር ከፊት ለፊት የሚወረስ ርስት አለን። እኛ የእግዚአብሔር ንብረቶች እንደሆንን ሁሉ በክርስቶስ እግዚአብሔር የኛ ርስታችን ስለሆነ ርስታችንን እስክንወርስ ድረስ ምንድን ነው ዋስትናችን? የመንፈሱን መያዣ ሰጠን። በመንፈሱ አተመን፣ የመንፈሱን መያዣ ሰጠን። ስለዚህ መንፈስ ቅዱስ በእናንተ ውስጥ አለ ማለት ከፊት ለፊት ርስታችንን እንደምንወርስ እርግጠኛ ነን ማለት ነው። ሃሌሉያ! አባባ እናመሰግንሃለን። Wow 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 አባ። ስለዚህ እግዚአብሔርን እንደምንወርስ እርግጠኞች ናችሁ? ርስታችን እግዚአብሔር እንደሆነ ቅዱሳን እርግጠኞች ናችሁ? የሆነ ከፊት ለፊት ወደ ስንነጠቅ ወደ እግዚአብሔር ስንሄድ የሆነ materialist የሆነ ነገር አይደለም። Material አይደለም የምንወርሰው። ራሱ አምላካችን እግዚአብሔር ርስታችን ነው። ሃሌሉያ! ላንቺ ራሱን ያዘጋጀው፣ ላንተ ራሱን ያዘጋጀው። ለዛ ነው ገላትያ መጽሐፍ ላይ ገላትያ ምዕራፍ 4 ቁጥር 5 ጀምሮ፣ ገላትያ ምዕራፍ 4 ከቁጥር 5 ጀምሮ፣ ከቁጥር 6 እንጀምር። ከቁጥር 6 ጀምሮ ገላትያ ምዕራፍ 4 ከቁጥር 6 ጀምሮ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችን ውስጥ ላከ። ቁጥር 7 ስለዚህ አለ ሐዋርያው ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ ኮንዶሚኒየም ሰማይ ቤት ትወርሳለህ ይላል አይልም? አይልም። ሰማይ ቤት ኮንዶሚኒየም የምታስቡ ወንድሞቼና እህቶቼ ፈጽሞ ሰማይ ቤት ኮንዶሚኒየም፣ ሰማይ ቤት material ነገር የለም። ምንድን ነው የሚለው? ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። አባባ እናመሰግናለን። ገብርኤል እንደዚህ ተብሎ አያውቅም። By the way ገብርኤል እንደዚህ ተብሎ አያውቅም። Oh my God! መላእክቶች ያው አምልኮ ላይ ናቸው። እንደዚህ አይነት ቋንቋ ሰምተው አያውቁም። ገብርኤል የኔ ወራሽ ነህ አላለም። እኔ ወራሽ ነኝ አላለም ገብርኤል። አንተ ግን፣ አንቺ ግን፣ እርሱ ይሄው አምልኮ ላይ ነው፣ ጾም ጸሎት ላይ ነው። 24 ሰዓት ሙሉ በእግዚአብሔር ፊት ቆመው ነው የሚያመልኩት። ገብርኤል አንተ የኔ ወራሽ ነህ አላለው። አንቺን ግን እህቴ፣ አንተን ግን ወንድሜ ምን ይለዋል መጽሐፉ? ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ። እግዚአብሔር ርስታችን ነው። ጴጥሮስ ምን ይለናል? አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ ምን ይላል? ሃሌሉያ! ከፊት ለፊታችን የተባረከ ተስፋ አለ። ከፊት ለፊታችን ርስት ያለን ሰዎች ነን። ኢየሱስ ክርስቶስ ከሙታን በመነሳቱ አለ ሐዋርያው ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ በቃ ክርስቲያኖች ብቻ ናቸው ሕያው ተስፋ ያላቸው። ሕያው ተስፋ ማለት ህልውና ያለው the living hope። በምድር ላይ ያለ ተስፋ በሙሉ ሕያው አይደለም፣ ግዑዝ ነው። እኛ ብቻ ነን the living hope ያለን፣ ሕያው ተስፋ ያለን። ምን ይላል? ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ሃሌሉያ! ስሙ ይባረክ። ሕያው ርስት፣ የማይጠፋ የማይበላሽ expire date የሌለው የማይጠፋ ርስት በክርስቶስ ኢየሱስ ለኛ ተዘጋጅቶልናል። አባዬ እናመሰግንሃለን። ስለዚህ እግዚአብሔር አምላካችን ርስታችን ስለሆነ እርሱን እስክንወርስ ድረስ የሚያረጋግጥልን የመንፈሱ መያዣ ተደርጎ የተሰጠን ነው። በመንፈስ ቅዱስ እንታተም። ሶስተኛና የመጨረሻው መታተም፣ በመንፈስ ቅዱስ መታተም ያስፈለገበት የመዳንን ዋስትና እንደሰጠንና እንደማንጠፋ ሊያረጋግጥልን ሲፈልግ እስከ ቤዛ ቀን ማለትም እስከ ትንሣኤ ድረስ መንፈስ ቅዱስ አጽንቶ እንደሚያኖረንና እንደሚጠብቀን ሊያረጋግጥልን በመንፈሱ ምን ብሎናል? አትሞናል። በመንፈሱ አትሞናል። እስከ ቤዛ ቀን ድረስ፣ እስከ ትንሣኤ ድረስ፣ የትንሣኤ አካል እስክንለብስ ድረስ ለቤዛ ቀን የታተማችሁበት ተባለ። እስከ ቤዛ ቀን ይሄ የሚሞተው አካላችን የማይሞተውን፣ የሚበሰብሰው የማይበሰብሰውን ሰማያዊ የክርስቶስ ኢየሱስ አይነት የትንሣኤ አካል ለብሰን በማይደክም ዓለም፣ ድካም በሌለበት ዓለም ወደ እግዚአብሔር presence ውስጥ በሙላት ወደ ክብር ዓለም ውስጥ እስክንቀላቀል ድረስ አጽንቶ የሚይዘን፣ እንዳንጠፋ የሚያደርገን፣ ከተዘጋጀልን ርስት ጋር የሚያገናኘን ለቤዛ ቀን የታተምንበት መንፈስ ነው። በመንፈስ ቅዱስ ታትማችኋል ማለት መንፈስ ቅዱስ እናንተን ከባለቤታችሁ ከእግዚአብሔር ጋር፣ ከርስታችሁ ከተስፋችሁ ጋር እስኪያገናኛችሁ ድረስ መሃል ላይ ሊጥላችሁ አይችልም፣ አይችልም። እስራኤላውያን ከግብፅ ከወጡ በኋላ በምድረ በዳ ሲጓዙ ቀን ቀን በደመና አምድ፣ ሌሊት ሌሊት በእሳት አምድ ሆኖ ምን ይላቸው ነበር? ወደ ከነዓናቸው፣ ወደ ተስፋ ምድራቸው ይወስዳቸው ነበር። አማናዊው ከነዓናችን፣ የአቅርቦት እጥረት የሌለበት፣ ወተትና ማር የሚያፈሰው የበረከት ምድራችን፣ አማናዊው ምድራችን ማን ነው? ጌታ ኢየሱስ። ከተባረከው ተስፋችን ከኢየሱስ ጋር እስክንገናኝ ድረስ ከዚህ ከጨለማ አገዛዝ ከግብፅ የህይወት ስርዓት አውጥቶናል። አሁን ምድረ በዳ እየተጓዝን ነው ያለነው። ነገር ግን እንደ እስራኤላውያን ቀን ቀን በደመና አምድ፣ ማታ ማታ በእሳት አምድ ሆኖ ሳይሆን፣ በውጭ ሆኖ ሳይሆን በውስጣችን ሆኖ ወደ ክርስቶስ እያሳደገን እያጽናናን ከፊት ለፊታችን የሚገለጠው የተባረከው ተስፋችን፣ አማናዊው ገነታችን፣ አማናዊው ከነዓናችን፣ ወተትና ማር የሚያፈሰው ምድራችን ኢየሱስ ጋር እስክንገናኝ ድረስ ይህንን ምድረ በዳ ዓለም የሚወስደን፣ ይህንን ምድረ በዳ ዓለም የሚመራን፣ ከምድረ በዳው የሚመጣው ሐሩር እንዳያቃጥለን፣ ከምድረ በዳው የሚመጣ ተስፋ መቁረጥ ይዞን እንዳይጠፋ፣ እግሮቻችንን አዝለው እንዳይጥሉን እያበረታ፣ አቅም እየሰጠ፣ ወደ እውነት ሁሉ እየመራ፣ እያጽናናን፣ ልባችንን እየደገፈ፣ ከፊት ለፊታችን ተስፋችንን ክርስቶስን እያሳየን ከክርስቶስ ጋር እስክንገናኝ ድረስ የሚመራን ጰራቅሊጦሳችን፣ የተስፋው መንፈሳችን መንፈስ ቅዱስ የቤዛ ቀን ለቤዛ ቀን የታተምንበት ርስት ሆኖ የተሰጠን፣ የርስት መያዣ ተደርጎ የተሰጠን፣ ለቤዛ ቀን የታተምንበት ሕያው መንፈስ መንፈስ ቅዱስ ነው። ስሙ ይባረክ። አይጥላችሁም። ከኢየሱስ ጋር እስኪያገናኘን የትንሣኤ አካል እስክንለብስ ድረስ ፈጽሞ ሊጥለን አይችልም። ፈጽሞ ምድረ በዳ ላይ ሊተወን አይችልም። ስለዚህ በመንፈስ ቅዱስ የታተማችሁ ቅዱሳን እንደማትጠፉ እያረጋገጠላችሁ። እግዚአብሔር የሚጠፋን ሰው በመንፈሱ አያትምም። እግዚአብሔር መሃል ላይ የሚቀርን ሰው በመንፈሱ አያትምም። ምክንያቱም መንፈስ ቅዱስ ለቤዛ ቀን እስከ ቤዛ ቀን ድረስ የታተምንበት አይደለም በሕይወት ያለነውን እኛን ነውና በስጋ ያንቀላፉት እህት ወንድሞቻችን መንፈስና ነፍሳቸው ጌታ ጋር ቢሄድ ግን ስጋቸው ራሱ እየተጠበቀ ነው ያለው። አንድ ቀን የመለከት ድምፅ ሲነፋ በመቃብር ውስጥ ያለው ስጋቸው ሕያው ሆኖ ይነሳል። እኛም translate እናደርጋለን። ጌታ ኢየሱስ ክርስቶስን ለመቀበል በደመናት በአየር ላይ ከእነርሱ ጋር እንነጠቃለን። ከኢየሱስ ጋር እንገናኛለን። ከዘላለም እስከ ዘላለም ከእርሱ ጋር እንሆናለን። ሃሌሉያ። ስለዚህ ከእርሱ ከኢየሱስ ጋር እስክንገናኝ ድረስ ለቤዛ ቀን የታተማችሁበትን ኤፌሶን ምዕራፍ 4 ቁጥር 30 ላይ፣ ኤፌሶን ምዕራፍ 4፣ አባባ አቅም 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 ጌታ ሆይ፣ ኤፌሶን ምዕራፍ 4 ቁጥር 30 ላይ መንፈስ ቅዱስን ምን እንደሚለው ተመልከቱ። ለቤዛ ቀን ወይም እስከ ትንሣኤ ቀን ድረስ እንደማለት ነው። Okay፣ ለቤዛ ቀን ቆይ ቆይ፣ ቤዛነታችንን አላገኘንም እንዴ? አግኝተናል፣ አግኝተናል። ግን ከፊት ለፊት ደግሞ ቤዛነት ይጠብቀናል። የምን ቤዛነት? የስጋ ቤዛነት። የመንፈስ ደህንነታችንን እንዳገኘን፣ የነፍስ ደህንነታችንን ዕለት ዕለት በእግዚአብሔር ቃል እውቀት እንደምንቀበል፣ የስጋ መዳናችን ከፊት ለፊት እንዳለ ሁሉ የስጋ ቤዛነት ይለዋል። የስጋን መዳን እዚህ ስጋችን ሙሉ በሙሉ ተዋጅቶ ultimate glorification ውስጥ የሚገባበት time። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አትበሉ፣ አታሳዝኑ። የሚያዝነው በምን ይሆን? አንዳንዶቻችን ችግራችን እዚህ ላይ፣ አይ ዝሙት ብንሰራ መንፈስ ቅዱስ ያዝናን ጥሎን ይሄዳል እንላለን። ግን ቀጥሎ ቁጥር 31 ላይ መራርነት፣ የሚያሳዝነውን ነገር ተመልከቱ። መራርነት፣ ንዴት፣ ንዴት መንፈስ ቅዱስን ያሳዝነዋል። ዝም ብላችሁ ቡግ አትበሉ። ዝም ብላችሁ ባገኛችሁት አጋጣሚ አትናደዱ፣ አትናደዱ። ንዴት፣ ጩኸት፣ ጩኸት እንዲሁ ዝም ብሎ ከመሬት ተነስቶ የሚጮህ ሰው አጋጥሟቸው ያውቅም? አይጮህም፣ አይጮህም። በጣም ጨዋ የሆነ መንፈስ በእናንተ ውስጥ አለ። ዝም ብሎ ኡኡ አይባልም። እስኪ ለ5 ደቂቃ ጩሁ አይባልም። Church ውስጥ ጩጩ እያለኝ ነው ተብሎ ጩህ አይባልም። ቅዱሳን፣ ዲሲፕሊን የሆነ መንፈስ በእናንተ ውስጥ አለ። የሰማይ መንፈስ፣ የአምላክ መንፈስ በእናንተ ውስጥ አለ። ኢየሱስ ጋር የነበረ መንፈስ በእናንተ ውስጥ አለ። እንዲሁ ዝም ብሎ ከመሬት ተነስተን እንድንጮህ መጮህ አይቻልም። በሐሴት በመንፈስ ቅዱስ በደስታ የሆነ ጩኸት ልትጮህ ትችላለህ። ነገር ግን እንዲሁ ዝም ብሎ መጮህ አይፈቀድም። ዝም ብሎ መጮህ አይቻልም። ኦ መንፈስ ቅዱስ እርዳን። ምክንያቱም መንፈስ ቅዱስን የሚያሳዝኑ ኃጢአቶች ብለን ደርድረናል። ዝሙት ድረስ ክርስቲያን እንዴት ይሄዳል? ራሱ ክርስቲያን ዝሙት ድረስ እንዴት ይሄዳል? ይሄ እኮ ከስታንዳርዳችን በታች የሆነ የወረደ የህይወት ስርዓት እኮ ነው። ይሄንን የመሰለ ስጋ፣ በክርስቶስ ኢየሱስ ክቡር ደም የተገዛ ስጋ እንዴት ከሆነች ሴት ጋር ታስተኘዋለህ? እንዴት ከሆነ ወንድ ጋር ታስተኘዋለሽ? ስጋ እኮ የጌታ ነው። የጌታን ስጋ ወስዳችሁ እንዴት ታስተኙታላችሁ? አለ ሐዋርያው። በዋጋ ተገዝታችኋል። ስጋችሁ የእናንተ አይደለም። ክርስቲያን ሄዶ ይዘሙታል። እንዴት እንዴት ይሆንለታል? ማንነቱን እንዴት አያውቅም? ስለዚህ ስለ ዝሙት፣ ዝሙት የሚባል ሩቅ ነገር ያለ እንትን አትስሩ፣ ማን ነው አትስበኩ፣ ወይም ደግሞ እንደዛ አታስቡ። ዝሙት ምናምን ስናደርግ መንፈስ ቅዱስ ጥሎን ያዝንብናል። አይደለም። መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ፣ እህቶቻችሁን ወንድሞቻችሁን የምትሳደቡ ከሆነ ማን ያዝናል? ማን ያዝናል? ቅዱሳን፣ ስድብ ራሱ እኮ ጠፍቶብናል። ስሙ የተባረከ ይሁን። ስድብን እኮ አጠፋብን። እኔ አንዳንድ ጊዜ አንዳንድ ስድቦችን ስሰማ እንዴ ይሄ ስድብ አለ እንዴ እላለሁ። ጌታ ምስክሬ ነው። ወይ መንፈስ ቅዱስ ስሙ ይባረክ። አንደበታችን ላይ ስድብ ነበረ። እኔ እኮ ራሴን ስለማውቀው ነው ቅዱሳን፣ እንዴት እንደለወጠኝ። ተለውጬ እኮ ነው። መንፈስ ቅዱስ ተቆጣጥሮኝ እኮ ነው። ጎንደር ላይ ያኔ በአሮጌው ማንነት በነበርኩበት ጊዜ በጣም እኛ ሰፈር ላይ አንድ church ነበር። በጣም ጥቂት ናቸው። የምዬ ጠላቶች መናፍቆች ነው የሚባሉት ምናምን ነገር። ሊያመልኩ ሲገቡና ሲወጡ እምሰድባቸው ስድብ በባለፈው እየነገሩኝ ነበር። ሀብትሽዬ ሀብትሽዬ፣ church መምጣት እየፈለግን ሁልጊዜም የምንሳቀቀው ያ ልጅ ይሰድበናል እንላለን። ሁልጊዜም ያንተን ስድብ ፈርተን ነበር። ከዚያ ደግሞ ከገቡ በኋላ ደግሞ አምልኮ ሲጀምሩ ጓደኞችን አስተባብሬ ቆርቆሮ ደበድባለሁ፣ ቆርቆሮ ደበድባለሁ። ሳኦል በሉኝ እንግዲህ የዘመኑ ሳኦል። መድረክ ላይ አቁሞኝ ሳስተምር ብዙ ቅዱሳን ያለቅሱ ነበር። ብዙ ቅዱሳን በጌታ ተማርኬ ጌታ ማርኮኝ ሄጄ ስንበረከክ አላመኑም ብዙዎቹ።
ሀብትሽ አምኖ አይደለም፣ ጉድ ሊሰራን ነው። የሆነ ሊሰራ የፈለገው የሆነ ነገር አለ። ፈጽሞ ይህን ልጅ አትቀበሉት ተብሎ ብዙ ጊዜ አልተቀበሉኝም ነበር። ብዙ ጊዜ አልተቀበሉኝም ነበር። ቅዱሳን፣ መንፈስ ቅዱስ ግን አዲስ ሰው ማድረግ ይችላል። ስድብን ከአፋችሁ ማጥፋት ይችላል። በረከትን ኢየሱስ ኢየሱስን ሲል ይሄ አንደበት አሁን ሀብትሽ ተኮትኩቶ ሀብትሽ ዲሲፕሊን ሆኖ ሀብትሽ ስርዓት ይዞ ይመስላችኋል? አይደለም። ያንን አሮጌውን ሀብትሽን ከነስራው እንጨት ላይ ጠርቆ አስወገደው። ማንም በክርስቶስ ቢሆን ምንድነው? አዲስ ፍጥረት ነው። ጓደኞቼ ሲጠይቁኝ የምላቸው ነገር አለ። እንዴት አንተ ተለወጥክ? እንዴት አንተ ተቀየርክ? ሲሉ አንድ ነገር ነው የምላቸው። እኔ ማረሚያ ቤት ገብቼ አይደለም፣ ተለውጬ ተቀይሬ ታርሜ አይደለም። ከአንድ የ30 ዓመት ወጣት ጋር ህይወት ተቀያይሬ ነው። የኔን አስቀያሚውን ያንን horror የሆነ life እርሱ ወሰደልኝ። የእርሱን ህይወት ለኔ ሰጠኝ። አሁን ይሄ ህይወት የኔ አይደለም፣ የኢየሱስ ህይወት ነው። እኔ ላይ ስንፍና ካያችሁ ስንፍናው የራሴ ነው። ብርታት ካያችሁ የኔ ሳይሆን የኢየሱስ ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ስድብ የሚለው ቋንቋ ነው ይህንን ሁሉ ያስወራኝ። ስድብ ያጠፋባችኋል። በረከት ብቻ ነው አንደበታችሁ ላይ የሚያስቀምጠው። መዝሙር ነው አንደበታችሁ የሚያስቀምጠው። Wow! ስለዚህ እነዚህ ስድብ፣ ክፉ ነገር ምናምን ነገር እነዚህ ሁሉ ማንን ያሳዝኑታል? መንፈስ ቅዱስን ያሳዝኑታል። ስለዚህ ለቤዛ ቀን የታተምንበት ነው። የትንሣኤ አካል እስክንለብስ ድረስ፣ ይሄ የሚሞተው የማይሞተውን እስኪለብስ፣ የተዋረደው የከበረውን እስኪለብስ ድረስ፣ እስከ ቤዛ ቀን ድረስ የታተምንበት የቤዛ ቀን መንፈስ ምን ማለት ነው? የመዳን ዋስትና ተሰጥቶናል። በዚህ ውስጥ መንፈስ ቅዱስ ምድረ በዳ ላይ አውጥቶ የሚጥል አይደለም። እግዚአብሔር የማያከብረውን ሰው በመንፈሱ አያትምም። የሚጠፋን ሰው በመንፈሱ አያትምም። በመንፈሱ የታተሙ ሁሉ እስከ ቤዛ ቀን ድረስ ነው የታተሙት። ከነ ድካማችን እስከ ቤዛ ቀን ድረስ ታትመናል። አባባ እናመሰግንሃል። ስለዚህ በመንፈስ ቅዱስ መታተም የሚለው ነው ይህንን ሁሉ ያስወራል። ስለዚህ ኤፌሶን ምዕራፍ 1 ቁጥር 13 እና 14 ላይ ያለው ሐሳብ ነው ይህንን ሁሉ ያስወራል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱ የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል። ይህንን ቃል በሕያው ቃል አንዴ ላንብብላችሁ እስኪ። ሕያው ቃል ምን ይለዋል? በሕያው ቃል ኤፌሶን ምዕራፍ 1 ከቁጥር 13 ጀምሮ እንዲህ ይላል። እናንተም የእውነትን ቃል የሆነውን የደህንነት ወንጌል ሰምታችሁ ክርስቶስን ስላመናችሁ እግዚአብሔር ተስፋ በገባልን በመንፈስ ቅዱስ ታትማችኋል። እግዚአብሔር የራሱ የሆኑትን የመጨረሻ ነፃነታቸውን እስኪያቀዳጃቸው ድረስ ይህ መንፈስ ለምንወርሰው ርስት በልባችን የሚኖር ዋስትና ነው። ሃሌሉያ! በልባችን የሚኖር ዋስትና ነው። እግዚአብሔርም የርስቱ ወራሾች የሚያደርገን ስሙ እንዲወደስና ክብሩ እንዲቀደስ ነው ይላል። My God አባባ እናመሰግንሃለን። ስለዚህ በመንፈስ ቅዱስ ታትማችኋል። በመንፈስ ቅዱስ sealed አድርገውናል። የእግዚአብሔር ንብረቶች ነን። ርስታችንን ሊያረጋግጥልን እንደ መያዣ ሆኖ ተሰጥቶናል። ለቤዛ ቀን የታተምንበት ነው። እስከ ትንሣኤ ቀን ድረስ የሚያጸናን ነው። ስሙ የተባረከ ይሁን። በሚቀጥለው ደግሞ አዲስ ርዕስ ነው የምንጀምረው። ከቁጥር 15 በኋላ ራሱን የቻለ ሐሳብ ነው ያለው። በሚቀጥለው እንጀምራለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። አሜን።